ተቃዋሚ ፖለቲካ ኃይሎች ደብዳቤ ላይ ጥያቄያችሁን አሳድጉት፣ አናሳድግም። ጥያቄያችን እሱ አይደለም። መጅሊስ አትበሉ መለስ በሉ አንልም።
የጠየቅነው በህገ መንግስቱ እውቅና ያገኘንበት በራሳችን እጅ ያለው ተቋማችን የሆነው ይስተካከልልን፣ እኛን የሚወክሉ ወይም የምንወክላቸው መሪዎች ይቀመጡልን።
ለየትኛውም ኢትዮጵያዊ ጠላት አይደለንም። የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን።
ላለፉት 100 ዓመታት ኢትዮጵያ ባስተናገደቻቸው አመራሮችና ባለስልጣናት የኢትዮጵያ ሙስሊሞች የተለያየ ግፍ፣ በደልና ጭቆና ሲደርስባቸው መቆየቱ ፀሐይ የሞቀው እውነታ ነው። ይህ የግፍና በደል ዘመን አልፎ የሃይማኖት ነጻነትን በአደባባይ ይፋ ያደረገልን የኢህአዴግ መንግስት ሲመጣ ከየትኛውም ማህበረሰብ በተሻለ መልኩ እልል ብሎ የተቀበለው የሙስሊሙ ማህበረሰብ ነው ቢባል ማጋነን አይሆንም። ምክንያቱም ያ የበደል ዘመን አልፎ በታሪክ ውስጥ ለመጀመሪያ ጊዜ ሙስሊሙ ማህበረሰብ የዲሞክራሲን ፀሐይ ለመሞቅ ከማንም በላይ የጓጓ ስለነበር። ይኸው ፀሐይ ከወጣበት ጊዜ አንስቶ ሙስሊሙ ማህበረሰብ በሚያደርገው ሃይማኖታዊ እንቅስቃሴ ላይ አልፎ አልፎ ጎሸም ቢደረግም ግድ የለም ካሳለፍነው ጨለማ ይሻላል በማለት ሲኖር ይኸው 21 ዓመታት አለፉ። ከቅርብ ጊዜያት ወዲህ ግን የእውነትን መቋቋም ያልቻልነው ነገር ተከሰተ። አብዛኞቻችሁ እንደምታውቁት የሀገራችን ህገ መንግስት በግልጽ ካስቀመጣቸው ድንጋጌዎች ውስጥ የሃይማኖት ነጻነትና የመንግስትና የሃይማኖት መለየት ይገኝበታል። ይህን ድንጋጌ በሀገሪቱ የሚገኝ ማንኛውም ሰው በፈለገው የማመንና ሲፈልግም በምንም አለማመን መብት ያረጋገጠ በመሆኑ በልዩ ክብር የምንቀበለው ነው። ነገር ግን ይህ በህገ መንግስቱ ላይ በደማቅ ተጽፎ የሚገኘው ድንጋጌ በአስፈጻሚዎች አማካኝነት ቀስ በቀስ እየተሸረሸረ በመምጣት እምነትህን እኔ ካልመረጥኩልህ የሚባልበት ደረጃ ላይ የተደረሰበት ክስተት ሐምሌ 2003 ተፈጠረ። የህገ መንግስት ጥሰቱንም በቡራኬ ይፋ ያደረጉት የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም ሲሆኑ ጉዳዩንም ሰው በተሰበሰበበት በጊዮን ሆቴል በሰጡት መግለጫ ነበር። ነገሩ እንዲህ ነው። ሼክ አብዱላህ አልሐረሪ በሚባል ግለሰብ የተመሰረተና አመለካከቱ በገባባቸው ሀገሮች በሙሉ ትርምስና የእርስ በርስ ፍጅት በማስከተል የሚታወቅ አህባሽ የተባለ ራሱን በእስልምና ስም ሸፍኖ የሚንቀሳቀስ አንጃ አለ። የአንጃውን ውስጠ ሚስጥር ሳይረዱት ቀርተው ይሆን ወይንም ያላወቅነው ሚስጥር በመኖሩ ክቡር ሚኒስትሩ
የአህባሽን ስልጠና ሂደት አስመልክተው በተናገሩበት ንግግር ላይ
ይህንን አመለካከት በሀገራችን ለማስፋፋት እንዴት ብንሰራ ይሻላል በሚል መንግስት ለረጅም ጊዜ ሲመክር ቆይቷል ሲሉ እጅግ አሳዛኝና አስተዛዛቢ ንግግር አደረጉ።
ይህንኑ አስተምሮ በሀገራችንም ጭምር በምን አይነት መንገድ ልናራምድ እንችላለን በሚል የተለያዩ ውይይቶች ሲደረጉ ቆይተዋል።
የአንጃው ተወካይና ከፍተኛ አራማጅ ከቤሩት ተጉዞ በመግለጫው ላይ በመገኘት ካደረጉት ንግግር ደግሞ ወደ ኢትዮጵያ በነ ዶክተር ሽፈራው ተክለማርያም ተጋብዘው ሲመጡ ጉዳዩን በደንብ እንዳሰቡበትና በእርግጥም የኢትዮጵያ መንግስት የወሰደው እርምጃ ማለትም የአህባሽን እምነት ለኢትዮጵያውያን ሙስሊሞች መምረጡ ትልቅ እርምጃ እንደሆነ ገልጸው ጠቅላይ ሚኒስትር መለስ ዜናዊን፣ የፌዴራል ጉዳዮች ሚኒስቴሩን ዶክተር ሽፈራውንና ሌሎችንም ሚኒስቴሮች ማመስገናቸው የሚያሳየው በእርግጥም መንግስት ለኢትዮጵያ የሚስማማትን እስልምና እንደመረጠልንና በግልጽ የተቀመጠውን ህገ መንግስታዊ የእምነት መብታችንን በራሳቸው ሊንዱት እንደሆነ ነው።
When I was invited by Dr. Shiferaw, I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shiferaw, The Minister of Federal Affairs, and other ministers understand the issues very well, and they are taking the proper and wise steps. I thank all of them for their hospitality.
በመቀጠል ይህንን የአህባሽን እምነት ለሙስሊሙ ማህበረሰብ የማጥመቅ ሂደት በሀገሪቱ ተጀመረ። መላው ሙስሊም የመሰልጠን ግዴታ እንዳለበት የፌዴራል ጉዳዮች ሚኒስቴሩ ዶክተር ሽፈራው አሳውቀዋል። ይህ ብቻ ሳይሆን የፌዴራል ጉዳዮች ሚኒስቴሩ ዶክተር ሽፈራው የአህባሽን ስልጠና ሂደት አስመልክተው በተናገሩበት ንግግር ላይ ይህንን የአህባሽዝም ስልጠና ሂደት ለየት የሚያደርገው መንግስት ቆንጠጥ ማድረግ መጀመሩ ሲሆን አንማርም ያሉ ሙስሊሞችን ደግሞ በሚያስተምሩበት መንገድ እንደሚያስተምሯቸው በመናገር የዛቻ ቃላትን ወርውረዋል።
እኛ የምናስተምርበት መንገድ ትንሽ ለየት ትላለች። እንግዲህ ቆንጠጥ እናደርጋለን። እናንተ ደግሞ ቆንጠጥ ከማድረግ በፊት ትንሽ ዳበስ ዳበስ እያደረጋችሁ ታስተምራላችሁ። ሁለቱንም ደምረን እነዚህን እናስተካክላለን። የማይማር ካለ በሚማረው መልኩ እንዲማር ይደረጋል። እንደዛ ነው ያለው።
ይህ ሂደት የትኛውም ሙስሊም አህባሽ መሆን እንዳለበት የሚያስገድድ በመሆኑ ሙስሊሙ ህብረተሰብ ሳይፈልግ አህባሽ ሊደረግ መሆኑን ልብ ልንል ይገባል። የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው በዚህም ሳያበቁ የትኛውም እስላማዊ እንቅስቃሴ ማለትም የዳዕዋ፣ የመርከዞች፣ የቁርአን ቤቶች ወዘተ እንቅስቃሴዎች በመጅሊስ ፈቃድ ይሁን የሚለውን ሐሳብ ሲያጸድቁ ተደምጠዋል።
አንዳንዶቻችሁ ባቀረባችሁት ላይ እነዚህ የዳዋው የመርከዙ ሌላው የሚሰሩ በሙሉ በመጅሊሱ ፈቃድ እና ፈቃድ ብቻ ነው ማድረግ ያለባችሁ ብላችሁ እኔ ትክክል ነው ብዬ ነው የሚወስደው። ትክክል ነው ብዬ ነው የሚወስደው። ትክክል ነው ብዬ ነው የሚወስደው። ለክርስቲያኑም እንደዛ መሆን አለበት፣ ለሙስሊሙም እንደዛ መሆን አለበት።
በማጽደቅ ብቻ ሳይገደቡ የትኛውም የዳዕዋ የመርከዝ ዓሊሞች በመስጂድ የሚያስተምሩትን ትምህርት ጨምሮ ሙሉ ስልጣኑ የመጅሊስ መሆን እንዳለበት የፌዴራል ጉዳዮች ሚኒስቴሩ አረጋግጠውላቸዋል።
በእኛ በኩል ከፈቃድ ውጪ የሚደረግ ትምህርት፣ ዳዋ፣ ስብከት፣ ከፈቃድ ውጪ የሚሰሩ መድረሳዎች፣ ከፈቃድ ውጪ የሚሰሩ መስጊዶች፣ ከፈቃድ ውጪ የሚሰሩ ኹጥባዎች በሙሉ መቆም አለባቸው ነው። ይህንን የመቆጣጠር ሙሉ ስልጣኑ ማንም የማይሻማው ሙሉ ስልጣኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በሱ ያሉ መዋቅሮች።
አህባሽን በሙስሊሙ ህብረተሰብ ላይ መጫኑና ሙስሊሙ ህብረተሰብ በመንግስት ቁንጥጫ የአህባሽን አስተምሮ እንደሚካፈል በመንግስት መነገሩ የሃይማኖት ጣልቃ ገብነት አለመባሉ ሳያንስ ከአህባሽ ተንኮልና ሴራ በእውቀታቸው ሊያስተምሩን የሚችሉትን ዓሊሞችና ዳዕያን ከዳዕዋ ማገድም በሃይማኖት ጣልቃ ገብነት አለመባሉን አስተውሉ። ለዘመናት የኖራችሁበትን እምነት መንግስትና አስፈጻሚዎች በድንገት ተነስተው እኛ ሌላ እምነት ለማስፋፋት አስበናልና እሱን መከተል አለባችሁ ብትባሉ ምን ይሰማችኋል? መልሳችሁስ ምን ሊሆን ይችላል? ነገሩን ከባለስልጣናቱ ጋር በፊት አውራሪነት ብዙውን ጊዜ ደግሞ በታዛዥነት የሚያስፈጽመው ደግሞ የኢትዮጵያ ሙስሊሞችን መንፈሳዊ ሕይወት በመምራት መንግስት የሰጠንን የሃይማኖት ነጻነት ሳይሸራረፍ እንዲከበር ጥብቅና ሊቆም የሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ አመራሮች ናቸው። የመጅሊስ አመራሮች ከህዝብ በሚሰበሰብ ገንዘብ እየተመሩ ለካንስ አስቀድመው የዚህ አዲስ እምነት ተከታይና አራማጅ በመሆን በህዝብ ላይ ሸፍጥ ሲሰሩ ኖሯልና ይህንን ዘመቻ በይፋ ማፋፋም ጀመሩ። ነገሩ በዚህም ብቻ ሳያበቃ እያንዳንዱ የመስጂድ አሰጋጅ፣ አዛን አድራጊ እንዲሁም ሰባኪና ቁርአን አስተማሪዎች የዚህን እምነት ቀኖና ተምረው ተግባራዊ ካላደረጉ በስራቸው መቆየት እንደማይችሉ መጅሊሱ አውጆ በሰፊ ዝግጅትና በህዝብ በጀት የእምነት ማስቀየር የግዴታ ስልጠና በመላ ሀገሪቱ ተጀመረ። ስልጠናውን አልከታተልም የሚል ወይንም ቀኖናውን የሚነቅፍ አክራሪና ጽንፈኛ እየተባለ ይብጠለጠል ጀመር።
በመጅሊሱ መተዳደሪያ መሰረት የአመራሮቹ ምርጫ በየ5 ዓመት መደረግ እንዳለበት የተደነገገ ቢሆንም ላለፉት 12 ዓመታት ህዝበ ሙስሊሙ ምርጫ የሚባል ነገር ባላየበት ሁኔታ እርስ በርስ እየተሿሿሙ የመጡት አመራሮች የህዝቡን ዝምታ ከሞት በመቁጠር እምነት ማስቀየር ዘመቻ ከባለስልጣናት ጋር በመሆን ተያያዙት። መጅሊሱ ከዚህም አልፎ ረዳት አልባዎች የሚረዱበትን፣ ቀባሪ ያጡ የሚገነዙበትና የሚቀበሩበት ከመዋለ ህፃናት እስከ ኮሌጅ ድረስ ትምህርት ቤትና ሆስፒታል ያለውን የአወሊያ ሚሽነሪ ትምህርት ቤት አረበኛ መምህራኖች በሙሉ ከስራ አሰናበተ። የተከበራችሁ የሀገራችን ዜጎች፣ እነዚህ ሁሉ አይን ያወጡ የህግ ጥሰቶች ሲፈጸሙ ህዝበ ሙስሊሙ በውስጡ ከመቃጠልና ውስጥ ለውስጥ ከማጉረምረም የዘለለ ምንም ያሳየው ነገር አልነበረም። የአወሊያ ትምህርት ቤት አረበኛ መምህራኖች በሙሉ የመስጂዱ ኢማምና ምክትል ኢማሙን ጨምሮ በድንገት ከስራ ገበታቸው እንዲባረሩ መደረጉ ለመጀመሪያ ጊዜ ተማሪዎቹን አስቆጣ። ተቃውሟቸውንም ሌላውን ሰላማዊ ማህበረሰብ በማያውክ መልኩ በአወሊያ ቅጥር ግቢ ውስጥ ማሰማት ጀመሩ።
ይብቃ! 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 አላሁ አክበር! አላሁ አክበር! አላሁ አክበር!
መጅሊስ የአወሊያን ግቢ ከተቆጣጠረበት ጊዜ ጀምሮ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ይህንንም ያው የጀመረው የመስጂዱን ኢማም ሐጂ ዑመርን ማለት ነው አንስቷቸው ነበር ከቦታቸው፣ ምክትሉንም እንዲሁም የግቢውን ዘበኞች እንደዚሁ አንስቷቸው ነበር። የኮሌጁንም ደግሞ አረብኛ department ን ተዘግቶ ነበር። ይህም አልበቃ ብሏቸው የትምህርት ቤቱን አስተማሪዎች ማለትም አረብኛ teacher ኦችን ማለት ነው በሙሉ በአንድ ቀን በአንድ ደብዳቤ ሊባረሩ ችለዋል። ያው ይህንን ነገር ከተደረገበት ጊዜ ጀምሮ ተማሪዎቹ ቀጥታ ያደረጉት ነገር ምንድነው? ተማሪው ጥያቄውን ማንሳት ጀመረ፣ ሰኞ ዕለት ማለት ነው።
ብዙ ትውልድን ያፈራ ትምህርት ቤት የአረበኛ department ና በአረበኛ department ውስጥ የሚሰሩ 28 መምህራኖች እንዲባረሩ በአንድ ቀን ደብዳቤ ልኮ ነበር። አመጣጡ በጣም ያስከፋ ነበር። እንደ ህግም ሆኖ አንድ ሰው ከአንድ ድርጅት ሊባረር የሚችለው ከብዙ process በኋላ ነው። ማስጠንቀቂያ አለ፣ ቅጣት አለ፣ ከዛ በኋላ ነው። ግን ይህን የመሰለ ድርጅት በአንድ ቀን 28 መምህራንን ማባረር በጣም ይከብድ ነበር።
የአረብኛ መምህራኖችን እና የዲን መምህራኖችን ለይቶ ማባረር ምን ማለት ነው? እምነታችሁን እንድታውቁ አይፈቀድም። አወሊያ ውስጥ እምነታችሁን ማወቅ የለባችሁም የሚል ነው። ምክንያቱም አወሊያ እንደምናውቀው እኛ አወሊያ የመጣ ነው መጀመሪያም የዲን እውቀት ለማወቅ አረብኛ ለመማር እንጂ ሌላ ቅርብ ቅርብ ትምህርት ቤቶች አሉ፣ እዛ መማር እንችል ነበር። አወሊያ የገባንበትን ዓላማ የሚያሰናክል ነገር ሲመጣ መማሪ ምንድን ነው? ከዚህ በኋላ ለምን እማራለሁ? ምን ያደርግልኛል ትምህርት የሚለው ነው ሁሉም ላይ የመጣው ነገር። ስለዚህ ይሄ መቃወም ጀመርን።
እንደ መጀመሪያ እርምጃ አድርጎ እነሱ ሊወስዱ የፈለጉት የነበረው ያው የመስጂዱን ኢማም ሸክ ዑመርን ነበር ያባረሩት። ሸክ ዑመርን እንዳባረሩት ያው የአወሊያ ተማሪ የሸህ ዑመር ጉዳይ ሁላችንም ይመለከታል። ሸክ ዑመር ተባረሩ ማለት አወሊያ እኛን የምንሰግድባት መሪ አጣን፣ አሰጋጅ አጣን፣ ኢማም አጣን ማለት ነውና ይመለከተናል ብሎ ተቃውሞ ማሰማት ሞክሮ ነበር። ተቃውሟቸው ግን የዝምታ ተቃውሞ ነበር። ተህሪር ብለን የምንጠራት አንዲት ቦታ አለች። እዛ ቦታ ላይ ተሰባስበን በዝምታ በሸክ ዑመር ፋንታ የመጡ አዲስ ኢማም ነበሩ። ኢማሙን አታሰግድም በሚል ከልክለናቸው። ምክንያቱም ማናቀው ኢማም ማንነቱን ምንነቱን ማናቀው ካፊር ይሁን ሙስሊም ለይተን ማናቀው ሰው እንዴት ብሎ ዝም ብሎ ያሰግደናል ማናቀው አካል ብለን ተቃውሞ ስናሰማ፣
ከዛም ያው እኛ እዚህ ማደር ጀመርን። እያደርን ሙስሊሙ ህብረተሰብ ጥያቄውን እንዲያውቀው ማለት ነው። የአወሊያ ተማሪ ተበድሏል፣ እንደ አስተማሪዎቹ መባረር፣ ሙስሊሙ ህብረተሰብ ደግሞ ዲኑን እንዳያውቅ አህባሽ እየተሰራጨ መሆኑን ውስጥ ውስጡ ተቃጥሏል። ስለዚህ አንድ ላይ ጥያቄው ፈነዳ ማለት ነው። በማን አነሳሽነት? በአወሊያ ተማሪ።
የተማሪዎቹ ተቃውሟቸውን ለማሰማት ውሎና አዳራቸውን አወሊያ ቅጥር ግቢ ውስጥ ማድረጋቸው ወላጆችን ብቻ ሳይሆን መላውን የሙስሊም ማህበረሰብ ከመሳቡም በላይ ለመንግስት ግን ስጋት ሆኖ ነበር። ስለሆነም በወቅቱ ተማሪዎችን ለማነጋገር የቻለው የመንግስት አካል ተወካይ የሚሆናቸው ኮሚቴዎችን መርጠው ጥያቄያቸውን ለሚመለከተው አካል እንዲያቀርቡና ተማሪዎቹም ወደ የቤታቸው እንዲገቡ በመጠየቁ ተማሪዎቹ ወላጅና ሌሎች ሙስሊም ወንድሞችን ሰብስበው ኮሚቴ እንዲዋቀር አደረጉ።
ያው አዳሩ process እየሄደ እንዳለ የግድ ከመንግስት አካላት ጋር ነው ጉዳያችንን ያያያዝነው። ምክንያቱም የመጅሊስ አካላት መልስ ሊሰጡን መጡና እዚች ብረቷ ላይ ተደግፈው ስቀውን ሄዱት። ተማሪው በሚጠይቅበት ጊዜ በተማሪው ጥያቄ ላይ ስቀውን ሄዱት።
ስለዚህ ካሁን በኋላ እኛ መጅሊስን አናቆም፣ አይወክለንም፣ ተማሪውንም አወሊያንም ህዝቡንም ስለማይወክል ምንም አይነት ድርድር ከመጅሊስ ጋር አናደርግም በሚል ነበር ቀጥታ ተቃውሟችን ያሰማ ነው። ከዛ በኋላ እዚህ በምናድርበት ጊዜ የግድ ጉዳዩ በጣም ያስፈራቸው የመንግስት አካላት ምንድነው ያሉት? ኮሚቴ ምረጡ፣ ከወላጅ ከተማሪ ከመምህር ምናምን ብላችሁ ኮሚቴ ምረጡ፣ ይህንን ጉዳይ በኮሚቴ እንደራደር የምትሉ ከሆነ አላሁ አክበር የምትሏትን ቃልና እዚህ እናድራለን የምትሏትን ተው፣ ያኔ የምትፈልጉትን መልስ እንሰጣቻለን ያሉት። እኛም ያው ቃል እንዲገባልን ህዝብ ፊት አቁመናቸው ምንም አይነት እርምጃ እንደማይወሰድ ማንም እንደማይታሰር ቃል ገብተውልን በዚህ አይነት ሁኔታ ነበር ተበትነን የሄድ ነው። ህዝቡ አላስቻለውም ይህ ነገር። ምክንያቱም መጅሊስ ይውረድ የአወሊያ ተማሪ ጥያቄ ብቻ አይደለም፣ የሙሉ የሙስሊሙ ጥያቄ ነው። አወሊያ መጅሊስ ይልቀቃት የአወሊያ ተማሪ ብቻ ጥያቄ አይደለም፣ የሙሉ የሙስሊሙ ኡማ ጥያቄ ነው። ስለዚህ ሙስሊሙ ኡማ በየጁማ እዚህ እየመጣ እየሰገደ ጥያቄውን በማቅረብ ላይ ይገኛል። ዛሬም ይኸው እንደምናየው ነው ማለት ነው።
ተማሪዎቹም ከብዙ እልህ አስጨራሽ ትግል በኋላ ኃላፊነቱን ለመላው ሙስሊሞች በማቀበል ወደሚቀጥለው እርከን አሸጋገሩት። ኃላፊነቱን የተሸከመው ሙስሊሙ ማህበረሰብም ጉዳዩን በበላይነት የሚያስተባብርና የሚመራ አካል ግድ ነበርና ይህንን ኃላፊነት በዱዓቶች ላይ ማድረጉን እንደ መፍትሄ በመውሰድ ዱዓቶቹ ባልተገኙበት ኃላፊነቱን አስረከቡ።
ጊዜ የጀመርነው ነገር መንገድ ማስያዝ እንድንችል አካባቢያችን ያሉ ዱዓቶች ወደዚህ መጥተው ፕሮግራሙን ቢመሩት ምን ይመስላችኋል? አይሻልም?
በሚቀጥለው ጁሙአ ጥር 11 2004 ቁጥር ስፍር የሌለው ሙስሊሙ ማህበረሰብ የሰጣቸውን ኃላፊነት ማክበር ግዴታ ነበርና ለመጀመሪያ ጊዜ በአወሊያ ቅጥር ግቢ ውስጥ በመገኘት የህዝቡን ትርታ አዳመጡ። በዚህ መልክ የቀጠለው ህዝብ በዋነኝነት ለችግሮቻችን መንስኤ የሆኑና ለመንግስት የሚቀርቡ መልስ የሚሻላቸውን ሶስት ጥያቄዎችን አወጣ። እነርሱ አንደኛ፣ በስልጣን ላይ የሚገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ያለ ምርጫ የወጡና ህዝቡን የማይወክሉ በመሆናቸው ህዝቡ በነጻ ፍላጎቱ በገለልተኛ አስመራጮችና በመስጂድ ደረጃ በሚመርጣቸው አመራሮች ይተኩልን። ሁለተኛ፣ አህባሽ የተባለው እምነት እንደ ማንኛውም እምነት ራሱን ችሎ የመንቀሳቀስ መብት ይኖረዋል እንጂ በሙስሊሙ መስጂዶችና መዋቅር ውስጥ በግድ እንዲጫን ሊደረግ አይገባውም። ሶስተኛ፣ አወሊያ የህዝብ ንብረት እንደመሆኑ መጠን ራሱን በአግባቡ ማስተዳደር ለማይችለው መጅሊስ መሰጠት የሌለበት ሲሆን ህዝቡ በሚመርጣቸው የቦርድ አባላት ይተዳደር የሚሉ ጥያቄዎችና ለእነዚህ ጥያቄዎች መመለስ መንግስት አስፈላጊውን ትብብር ያድርግልን የሚል ነበር። እነዚህን ጥያቄዎች ለመንግስት ለማድረስና መፍትሄ ለማፈላለግ ደግሞ ህዝቡ በራሱ ፍቃድ 17 አባላት ያላቸውን ተወካዮች ከሀገር ሽማግሌዎች፣ ከሃይማኖት አዋቂዎች፣ ከምሁራንና ከሰባኪያን ከነዚህ ውስጥ አብዛኛዎቹ ባልተገኙበት በመጠቆም መርጦ ምርጫውን እንዲቀበሉ ጫና አሳደረ። የመፍትሄ አፈላላጊ ኮሚቴውንም ለመምረጥ በዕለቱ ከ60 ሺህ በላይ ፊርማ ያሰባሰበ ሲሆን በጥቂት ቀናቶች ውስጥ ደግሞ ኮሚቴዎችን ተቀብለናል ያለው የኢትዮጵያ ሙስሊም ማህበረሰብ በሚሊዮን የሚቆጠሩ የድጋፍ ፊርማዎችን በማስገባት በመላው ሙስሊም ማህበረሰብ የተወከሉ ኮሚቴዎች መሆናቸውን አረጋገጠ።
በየክፍለ ሀገሩ ከሚጠበቀው በላይ ለዚህ እዚህ መድረክ ላይ ለተመረጡት ሰዎች ተጨማሪ የሚሆኑ ሰዎችንም እየወከለ ጥያቄው የሁላችንም የኢትዮጵያውያን ሙስሊሞች ነው እያለ መልእክት እየላከ ነው። የኢትዮጵያ ሙስሊም በሙሉ ከኛ ጋር።
ከዚህ ጊዜ በኋላ የተመረጠው ኮሚቴና ሙስሊሙ ማህበረሰብ በሳምንት አንድ ቀን በዕለተ አርብ ከጁምዓ ሰላት በኋላ በአወሊያ ቅጥር ግቢ ውስጥ በመገናኘት ኮሚቴው የሳምንት ቆይታውን ለህብረተሰቡ በማቅረብ ከህብረተሰቡ ደግሞ አዳዲስ ሀሳቦችን በመውሰድ ጥያቄያቸው መልስ ያገኝ ዘንድ ከላይ ታች ማለቱን ተያያዙት።
በህገ መንግስት እውቅና ያገኘንበት በራሳችን እጅ ያለው ተቋማችን የሆነው ይስተካከልልን።
ነገራችን ይታወቃል።
እኛን የሚወክሉ ወይም
ጥያቄ ስናነሳ ነው የመብት ጥያቄ፣ ህገ መንግስታዊ ጥያቄ ስናነሳ ነው።
አወልያም ብቻ ሳይሆን በኢትዮጵያ ሁሉ ቦታ ያሉ የሙስሊሞችን ተቋም በመጅሊስ አማካኝነት አህባሽ ሊቆጣጠራቸው አይገባም።
ኢትዮጵያ ውስጥ በምናፍቃን የተገነባው የተንኮል ቤት ይፈርሳል። አላሁ አክበር።
በሂደቱ ከክፍለ ከተማ እስከ የአዲስ አበባ ከንቲባ ጽህፈት ቤት፣ ከጠቅላይ ሚኒስተሩ እስከ ሁሉም ሚኒስቴር መስሪያ ቤቶች ድረስ እነዚህን ጥያቄዎች በመተንተን በተለያየ ጊዜ አቅርቧል። ከዚህም አልፎ ቢያንስ ከሶስት ሚኒስቴር መስሪያ ቤቶች ሚኒስተሮች ጋር ሰፊ ውይይቶች ያደረጉ ሲሆን መፍትሄው ግን እንደታሰበው
ቀላል አልሆነም። የጥያቄዎቹ ግልጽነት፣ የአቀራረባቸው ሰላማዊነትና ህገ መንግስታዊነት ግን ከኢህአዴግ ምክር ቤት ጀምሮ በተለያዩ ሚኒስቴር መስሪያ ቤቶች ምስክርነት አግኝቶ ነበር። ነገር ግን ከሶስት ረጃጅም ቀጠሮ በኋላ ወሳኝ መልስ ይገኝበታል ተብሎ የሚጠበቅበት የካቲት 26 ከፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያምና ሚኒስትር ዴኤታው አቶ ሙሉጌታ ውለታው ጋር ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት የተደረገ እጅግ ሰላማዊ ውይይት ያደረጉ ሲሆን በዕለቱ ከክቡራን ሚኒስትሮች የማይጠበቅ ተግባር ተፈጸመ። ይኸውም ውይይቱ ሳይጠናቀቅና ተወካዮቹ ለመግሪብ ስግደት ለጥቂት ደቂቃዎች በወጡበት ቅጽበት ለሬዲዮ ፋና የህዝበ ሙስሊሙ ጥያቄዎች መልስ ማግኘታቸውንና ከተወካዮቹም ጋር መግባባት ላይ መድረሳቸውን አወጁ። ከጸሎት መልስ የቀጠለው ውይይት ላይ ለተወካዮቹ የተነገራቸው መልስ አንደኛ፣ የመጅሊስ ምርጫ ይካሄዳል፣ ግን መቼ እንደሚካሄድ መናገር አይቻልም። ምርጫውን የሚያስፈጽመው አሁን በስልጣን ላይ ያሉት አመራሮች እንጂ ገለልተኛ አስመራጭ አይቋቋምም። ምርጫውም በመስጂድ ደረጃ ሳይሆን በቀበሌ ነው የሚካሄደው። ሁለተኛ፣ አህባሽን በተመለከተ ከዚህ በፊትም በግዴታ አልተሰጠም፣ አሁንም በግዴታ አይሰጥም። ስልጠናው ግን ይቀጥላል። ሶስተኛ፣ አወሊያ በቦርድ ይተዳደራል፣ ነገር ግን ቦርዱ በመጅሊስ ስር መሆን አለበት የሚሉ ነበሩ። የተከበራችሁ የሀገራችን ዜጎች፣ እዚህ ጋር እናንተው ልትፈርዱት የምትችሉት እውነት የትኛው ጥያቄ ይሆን በተጠየቀበት መልኩ መልስ ያገኘው? ነገሩ የእምነት ነጻነት ጉዳይ ነውና ተወካዮቹ ተገቢውን መልስ አለማግኘታቸውን ማለትም አንደኛ፣ የመጅሊስ ምርጫ በተቻለ ፍጥነትና በገለልተኛ አስመራጭ አማካኝነት መካሄድ የሚኖርበት ሲሆን ጉዳዩም ሃይማኖታዊ እንጂ ፖለቲካዊ ባለመሆኑ በመስጂድ ሊካሄድ ይገባዋል። ሁለተኛ፣ አህባሽ በራሱ ተቋም እንደሌላ እምነት ሊንቀሳቀስ ይገባዋል እንጂ በሙስሊሙ ንብረት በሚተዳደሩ የመጅሊስ መዋቅሮችና መስጂዶች ሊሰጥ አይገባውም። ሶስተኛ፣ አወሊያም በህዝብ በሚመረጡ የቦርድ አባላት ይተዳደር በሚል ለጥያቄዎቹ መልስ አለማግኘቱን ነገር ግን የፌዴራል ጉዳዮች ቢያንስ በጉዳዩ ላይ ለመወያየት ያደረገውን ትብብር አመስግኖ ሚኒስቴር መስሪያ ቤቱ አንድ የመንግስት እርከን እንጂ የመጨረሻ ባለመሆኑ ጥያቄዎቹን ለቀጣይ የስልጣን እርከን እንደሚያቀርብ በደብዳቤ በማሳወቅ ከፌዴራል ጉዳዮች ጋር የነበረው ውይይት ቋጨ። ይህንንም ተከትሎ ለክቡር ጠቅላይ ሚኒስትር በጉዳዩ ላይ ውይይት ለማድረግ ካላቸው ጠባብ የስራ ወቅት ላይ ቀጠሮ እንዲይዙ የሚጠይቅ ደብዳቤ አስገባ። የውይይት ቀጠሮን በመጠባበቅ ላይ ባለንበት ወቅት ድንገት ሳይታሰብ ያ ሰላማዊ የተባለና በሚዲያ ደረጃ የተወደሰ ጥያቄ እንዲሁም አቅራቢው ህዝብ ህገወጥ፣ ለሰላማዊ አካሄድ ዝግጁነት የሌለው እየተባለ በመግለጫ መብጠልጠል ጀመረ።
ምንም እንኳ ሁለቱ የተለያዩ ጥያቄዎች የማያሻማ ምላሽ ያገኙ ቢሆንም በሃይማኖት ሽፋን ሁከት ለመፍጠር ቆርጦ የተነሱት እነዚህ ወገኖች ግን ለጥያቄዎቹ መንግስትም ሆነ የሚመለከተው የህዝበ ሙስሊም ተቋም የየራሳቸውን ምላሽ እንዳልሰጧቸው በማስመሰል ሰፊ አፍራሽ የፕሮፓጋንዳ ዘመቻ ማካሄዳቸውን ቀጥለዋል። የኃላፊነት ስሜት በጎደለውና ባጉል ጀብደኝነት በታወረው ምግባራቸውም ማህበራዊ ሰላምን የሚያናጋ ግጭት ለመጫርና ለመቀስቀስ ሲንቀሳቀሱ ከርመዋል። አንዳንዶቹ በግላጭ ጂሃድ ወይም ሃይማኖታዊ ጦርነት እስከ ማወጅና በጸጥታ አስከባሪ ኃይሎች ላይ ግልጽ ጥቃት እስከ መሰንዘር መድረሳቸውን በቅርቡ
ይህ በጣም አስደንጋጭና ያልተጠበቀ በመሆኑ ለጊዜው ግራ ቢያጋባንም ነገሩን በሰከነ መንፈስ በመገምገም የጠቅላይ ሚኒስትሩ ቀጠሮ እስኪገኝ በትዕግስት ለመጠበቅ ተወሰነ። በዚህ መሃልም ጠቅላይ ሚኒስትሩ ክቡር አቶ መለስ ዜናዊ በቀጥታ በቴሌቪዥን መስኮቶች በሚተላለፍ የፓርላማ ስብሰባ ላይ በሃይማኖት ጣልቃ ገብነቱን ለዓለም አወጁ። በሚያዝያ 9 2004 ነበር ስለ ሃይማኖታችሁ ምንም አናውቅም ባዮች ሆነው ለመቅረብ ቢያስቡም ለግብ ያልበቃና ግልጽ ጣልቃ ገብነትን ያሳየ ንግግራቸውን ያደረጉት። መንግስት በሃይማኖት ላይ፣ ሃይማኖቱን በመንግስት ላይ ጣልቃ አይገቡም የሚለውን ህገ መንግስታዊ መርህ መሪ ቃላቸው በማድረግ ስለ ዲናችን በፓርላማ መፈትፈቱን ተያያዙት።
መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም። ሃይማኖት በመንግስት ጉዳይ ላይ ጣልቃ አይገባም። አንድ ግልጽ ነው። በእስልምና እምነት ዙሪያ በሀገራችን ለረጅም ጊዜ የቆየ ነባር የእስልምና እምነት አለ። በሀገራችን የቆየው ነባር የእስልምና እምነት ሱፊ የሚባለው ነው። በሁሉም የሀገራችን ክልሎች ሺያ የሚባል የለም። ሰለፊ የሚባለውም አሁን ባለፉት 20 እና 30 ዓመታት የመጣ ነው። የተቀረው በሙሉ ሱፊ ነው። ከሰለፊዎች ውስጥ ጫፍ የረገጡት ምን ሊያደርጉ እንደሚችሉ በሀገራችን ምልክቱ እያየን ነው። በሀገራችን ብቻ ሳይሆን የመን ምን እየሰሩ እንደሆነ እናውቃለን። ግብጽ ላይ ምን እየሰራ እንደሆነ እናውቃለን። ሊቢያ ላይ ምን እየሰራ እንደሆነ እናውቃለን። ሲሪያ ላይ ምን እየሰራ እንደሆነ እናውቃለን። ቱኒዚያ ላይ ምን እየሰራ እንደሆነ እናውቃለን። መንግስት ይሄ አህበሽ የሚባል ነገር አመጣብን የሚል በተለይ ከሰለፊዎቹ ሲመጣ እኔ ተገቢ ሆኖ አይታየኝም። አንደኛ ነባሩ እስልምና ተከታዮች እንደሚገልጹት ይህ አህበሽ የሚባለው ከውጭ የመጣ ሃይማኖት አይደለም። አሳች ኢትዮጵያዊው የሐረር የእስልምና ምሁር አዋቂ በሀገራቸው መኖር ስላልቻሉ ወደ ሊባኖስ ሄደው በኢትዮጵያ ያለውን የሱፊ እምነት አስተምህሮት ያራመዱበት እና የእነሱ ተከታዮች ናቸው ነው የሚሉት። ሼክ አብዱላህ የተባሉ ሰውዬ የጀመሩት እንቅስቃሴ ነው የሚሉት እና የሱፊ እምነት ነው። የኢትዮጵያ የእስልምና እምነት መሪዎች ልክ እንደኛው አይነት አቋምና እምነት አላቸው ብለው የሚያስቧቸውን ሰዎች ከውጭ ሲያመጡ፣ በአስተማሪነት ሲያመጡ ልንከለክላቸው ነው እንደ መንግስት።
የሙስሊሙ ማህበረሰብ ነባርና መጤ በማለት የሙስሊሙን አንድነት የሚንድና በሙስሊሞች መካከል ያለውን መቻቻልና ወንድማማችነት ወደ ቡድነኝነትና መጠላላት ለመቀየር የታለመ ንግግር ያደረጉት ጠቅላይ ሚኒስትሩ ሱፊያና ሰለፊያ ነባርና መጤ በማለት ቡድን ለመስራት ከመጣራቸው በተጨማሪም የሙስሊሙ ማህበረሰብ የመብታችን ይከበርልን ግልጽና ሰላማዊ ጥያቄ ከውጭው ዓለም የመንግስት ግልበጣ እንቅስቃሴ ጋር አመሳስለው ፈርጀዋል። ከዚህም በተጨማሪ የመላው ሙስሊም ማህበረሰብ የመብት ጥያቄ የተወሰኑ ሰዎች ጥያቄ አስመስሎ ለማቅረብ የሰለፊዮች አቤቱታ በማለት ከማሳነሳቸውም በላይ አህባሽን ከሱፊያ ጋር አንድ አድርገው አቅርበዋል። ስለ አህባሽና አብዱላህ አልሐረሪ አስተምሮ በፓርላማ ሰበካ የጀመሩት ጠቅላይ ሚኒስትሩ የዚህን ሁሉ ሙስሊም ማህበረሰብ ድምጽ ከጎን በመተው አይወክሉንም እያልናቸው ያሉትን የአህባሽ ቁንጮዎች ጥቂት የመጅሊስ አስተዳደሮች ስለኛ ማማከራቸውም በእርግጥ አህባሽን ለኢትዮጵያ ሙስሊሞች በጥናት መርጠውልን መሆኑን በግልጽ አሳይቷል። የጠቅላይ ሚኒስትሩን ቀጠሮ መዘግየትና የአዝማሚያዎች አለማማርን ተከትሎ ምናልባት እኛው በሰራነው ወንጀል ኃጢአት ሊሆን ይችላልና አምላክ ይምረን ዘንድ ምጽዋት እንስጥ በሚል ህዝቡ ገንዘቡን እያወጣ ለነዳያንና ለህዝቡ ሰደቃ በማዘጋጀት የጸሎት ፕሮግራሞች በመላ ሀገሪቱ መካሄድ ጀመሩ። እነዚህን የሰደቃ ፕሮግራሞች ህዝቡ በልቶ ጸልዮና በጉዳዩ ላይ ተወያይቶ የሚለያይባቸው እንጂ ምንም አይነት የረብሻም ሆነ የአመጻ አካሄድ ያልተስተዋለባቸው ነበሩ። ለዚህ ደግሞ በስፍራ የተገኙ የጸጥታ ኃይሎች ሳይቀሩ ሊመሰክሩ ይችላሉ። የዚሁ አካል የሆነውና በአዲስ አበባ አወሊያ ሊካሄድ የታሰበው የሰደቃ ወይም የምጽዋት ፕሮግራም ላይ ለሐምሌ 8 ቀጠሮ የእርድ ሰንጋዎች ገብተውና የማብሰያ ቁሳቁሶች ተዘጋጅተው አርብ ለቅዳሜ ሌሊት ምግብ ለመስራትና ግቢ ለማሰናዳት ከመስጂድ ባደሩ ምዕመናን ላይ ያልታሰበና ለምን እንደተደረገ ያልታወቀ ድንገተኛ ተኩስ ተከፍቶ በመቶዎች የሚቆጠሩ ሲቆስሉ እስካሁን የት እንደደረሱ ያልታወቁም ይገኛሉ።
ጁምዓ ዕለት ነበረ። ጁምዓ ዕለት ለእሁድ የአንድነትና የሰደቃ ፕሮግራም ለማዘጋጀት ሽር ጉድ ነበሩ። የተለያዩ የሚደረጉ ነገራቶች ነበሩ፣ የሚሰሩ ስራዎች ነበሩ። የሰው ኃይልም ስለሚያስፈልገው ብዙ የሰው ኃይል እንዲኖር የተወሰነ የማደራጀት ስራና ሰዎችን የማስተባበር ስራ ስንሰራ ነበረ። ከኢሻ በኋላ ከ3:30 በኋላ ከ4 ሰዓት በኋላ ይመስለኛል ብዙ መኪና ፌዴራል ፖሊሶች መጡና ውጭ ያሉትን ሰዎች መማታት ጀመሩ። ውጭ ያሉትን መማታት ጀመሩና ከዛ በኋላ በላይኛው በካውጄጄ በር በኩል ፌዴራል ፖሊሶች መጥተው በግንብ ገብተው ዘበኛውን በዱላ በጣም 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 አሰቃቂ በሆነ ሁኔታ በዱላ መተውታል።
ሁላችንም እነሱን ስናይ ወደ መስጂድ ውስጥ ገብተናል። የተወሰኑ ልጆች ስጋ መከተፊያ አካባቢ ወይም ደግሞ አዳራሽ አካባቢ፣ ኮሌጅ ፊት ለፊት ባለ አዳራሽ አካባቢ ስራ የሚሰሩት እዛው እንደተያዙ ቀሩ፣ እዛው ቆዩ። ብዙዎቻችን ግን መስጂድ ውስጥ ገባን። መስጂድ ውስጥ ገብተን እንደገባን መጡና መስጂዱን በሩን ዘግተነዋል። ከዛ መብራቱን አጠፉት።
መብራቱም ጠፋ መጀመሪያ። ከዛም በመቀጠል ቀጥታ በሮቹን መሰባበር፣ መስኮቶቹን መሰባበር የተጀመረው። አስለቃሽ ጭስ ወደ መስጊዱ ለቀቁ። ጀማው በጣም ነበር በዚህ ሰዓት የተጎዳው፣ በጣም የተደበደቡት፣ በጭሱም በጣም የተጎዳ ሰው ነበር። ከዛም በላይ እግራቸው፣ ወገባቸው፣ እጃቸው በጣም የተሰበሩ ነበሩ።
ከዛ በኋላ መስኮት መስታወቶችን መሰባበር ጀመሩ። መስታወቶችን ሰባበሩ ሰባበሩ፣ ብዙዎችን ሰባበሩና ከዛ በኋላ በተሰበረው መስታወት በኩል አስለቃሽ ጭስ መልቀቅ ጀመሩ። ብዙዎቹ መተንፈስ አቅቷቸው ፊታቸው ተቃጥሎ እዛው የወደቁ ሰዎች ነበሩ። መስጂድ ውስጥ ማለት ነው። መስጂድ ውስጥ ነው። በታፈነ ሁኔታ አስለቃሽ ጭስ ተለቆብናል። አስለቃሽ ጭሱ እኛ እስክንወጣ ድረስ አልቆመም ነበረ መለቀቁ ማለት ነው። ብዙዎች ወድቀው ነበረ። አንዱ አንዱን እየደገፈ ነው ይዞ ነው የወጣው። ወጣን። ከወጣም በኋላ የተወሰኑ ልጆች በኮርኒስ በኩል አድርገው ወይም በጣሪያ በኩል አድርገው ጣሪያ ላይ የወጡ ነበሩ። ኮርኒስ ውስጥ የገቡ ልጆች ነበሩ። እኛ የወጣነውን እየመቱ በዱላ እየመቱ በሰደፍ እየደበደቡ አንበረከኩን፣ አስቀመጡን። ከዛ በኋላ እንድንተኛ በጀርባችን እንድንተኛ አደረጉንና በቪዲዮ ቀረጹ። ከዛ በዛ ሰዓት ግን ከሁሉም ከድብደባው በላይ ከምቱ በላይ የሚጎዳው የነበረው ንግግራቸው ነበረ። ንግግራቸው በጣም አስቀያሚ ንግግር በጣም ይናገሩ ነበረ። በጣም ስነ ልቦናን የሚጎዳ ንግግር ይናገሩ ነበረ። ይህ ህዝብ ሰላማዊ ነው። እስካሁን ምንም አይነት ሰላምን የመበጥበጥ የህዝብን ሰላም የመጉዳት ስራ አልሰራም። ነገር ግን በዛ ሁኔታ የሚናገሩት ንግግር ግን በጣም አስቀያሚ ንግግር ነበር። 7 ወር ሙሉ ታገስናችሁ አይበቃችሁም ነበር የሚሉት። እናንተ አክራሪዎች፣ አጠቃላይ ስም የመለጠፍ፣ ስድብ፣ ዛቻ፣ ዘለፋ፣ በተለይ ደግሞ ህግን እናስከብራለን ከሚሉ የህብረተሰብ አካላት ወይም ደግሞ የመንግስት አካላት የማይጠበቅና የህግን የማስከበር ethics ኡን ፍጹም የሚጻረር ንግግሮችን ሲናገሩ ነበረ ማለት ነው። ከዋናዎቹ ከኃላፊዎቹ ጀምሮ ለሴቶችም ቢሆን ርህራሄ አልተደረገም ነበረ። የሚመቱበት ቦታ አይመረጥም ነበረ። በጣም የተጎዱ የተመቱ ሴቶች ነበሩ። ከወንዶች በጣም የተጎዱ ነበሩ፣ በጣም የተመቱ ነበሩ። ሰው ደግፏቸው የወጡ ነበሩ
መስጊድ ውስጥ በሩን ሰብሮ ከገቡት መካከል አንደኛው እዛ ከታሰርነው ልጆች መካከል አንደኛው ፖሊስ መስጊድ ውስጥ ቆሞ ሲሸና አይቻለሁ ብሏል። አንደኛው ልጅ ከኛ ጋር የታሰረው እንዲሁም በጣም ለኢስላም ጥላቻ እንዳላቸው ነው ያየነው። እኛም በመኪና ተጭነን በሄድንበት ሰዓት በጣም አጸያፊ ቃላቶች ነበር የሚሳደቡት። ሙስሊሞችን በጣም ነበር የሚነኩት። ምን እንደው የእናንተ ጌታ ለምን መጥቶ አልረዳችሁም እስከ ማለት ነበር የደረሱት። እዛ ሰዓት ላይ በጣም የሚሳደብ ነገር አለ። ኢስላም የመጥላት ነገር እነሱ ያየ ነው። ከዛም ያለፈ መስጊድን ገብቶ በጫማ ማበላሸትም ይሄ አግባብ አልነበረም
ነበረ። ከአንዱ እንደውም ከአንዱ የፌዴራል ፖሊስ የሰማሁት ንግግር ምንድነው? ለነዚህ ርህራሄ አያስፈልግም፣ በመሳሪያ ነበር መረሸን መረሸን ነው እንጂ ለነዚህ ርህራሄ አያስፈልግም ሲል በጆሮዬ ሰምቼዋለሁ። ይህን ንግግሩን ደግሞ በተደጋጋሚ ሲደጋገመው ነበረ ማለት ነው።
ቀሪዎቹን ደግሞ ለመክተፊያ ይጠቀሙበት የነበረውን ቢላዋ እያስያዙ በግድ በመቅረጽ ወደ እስር ቤት ወረወሯቸው።
አንድም የጦር መሳሪያ የያዘ የለም፣ በጩቤ ስለት ያለው ነገር የያዘ የለም። ነገር ግን ቢላዎችን ምን ሲያደርጉ ነበረ? በኋላ ላይ እዛ ስጋ መክተፊያው አካባቢ ያገኟቸውን ሰዎች ቢላ የሚከትፉበትን ቢላ አስይዘው ቪዲዮ ሲቀርጿቸው ነበረ ማለት ቪዲዮ ሲቀርጿቸው ነበረ። ያንንም ለማሳየት ለምን ለህዝብ በአሸባሪነት ለመወንጀል ለመለጠፍ የአሸባሪነትን ስድብ ለመለጠፍ ያደረጉት ነገር ነበረ።
አንድ አደጋ ሲከሰት መስጂዶች አዛን ማድረግና ቤተክርስቲያኖች ደወል መደወል የተለመደ እንደመሆኑ በዕለቱ በከተማው የሚገኙ በርካታ መስጂዶች አዛን አሰሙ። ይህንንም ተከትሎ በርካታ ምዕመናን ወደ መስጂድ ለጸሎት ሲተሙ በየአካባቢው ተኩሱ እየተከፈተ አስለቃሽ ጭስ እየተተኮሰና ህዝቡ በዱላ እየተደበደበ እጅግ አሳዛኝ ሌሊት አነጋ።
Group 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 ሆኖ ነው ሰው የሚመጣው። አንድ group ያልፋል፣ ሌላ group ከኋላ ይመጣል፣ ደግሞ ሌላ group ይመጣል። መድኃኔዓለምን አልፈን ልክ ፊናንስ አካባቢ ላይ ስንደርስ ሁለት አቅጣጫ መስመሮች አሉ፣ ወደ ላይና ፊት ለፊት የሚያስኬድ። ሁለቱም አቅጣጫ እንዲህ እጅ ለእጅ ተያያዙ ጭንብል የለበሱ ፌዴራል ፖሊሶች በሙሉ አግተውታል። ሰው ማለፍ አይችልም። እዛ ላይ በጣም የሚመጣው ህዝብ እየመጣ መጣ መጣ በጣም ተጠራቀመ፣ ታች ደረሰ። ህዝቡ በጣም በዛ እና በዚህ ላይ አንዱ መኪና ላይ ክፍት መኪና ላይ ወጥቶ ለማረጋጋት ህዝቡን እኛ ሰላማዊ ህዝቦች ነን፣ በሰላም ነው፣ አንድም ሰው እዚህ ውስጥ ድንጋይ የያዘ የለም፣ ምን የያዘ የለም፣ ብቻ አወሊያ ውስጥ የታሰሩ የተያዙ የታገቱ ወንድሞቻችን ሰላም መሆናቸው ማረጋገጥ ብቻ ነው የምንፈልገው፣ ሌላ ነገር የምንፈልገው ነገር የለም እያለ ንግግር ያደርግ ነበር። እኔ መሀል ውስጥ ነው ያለሁት። ወዲያውኑ ምንም ባላሰብነው ሰዓት ህዝቡ በጣም ተጠጋግቶ አንዱ አንዱ እንዲህ መተላለፍ በማይችልበት ሰዓት ላይ ሁሉም እዛ ውስጥ ያሉት ፌዴራል ፖሊሶች ቀጥታ መሳሪያቸውን ይሄ የጢስ ቦምባቸውን ወደ ላይ በማድረግ እንዳለ ለቀቁብን። ሲለቁብን እንግዲህ ከዛ በኋላ የተፈጠረው ነገር ምንድነው? ያ ህዝብ ሙሉ መውደቅ ብቻ፣ ሌላ ነገር የለም። መተንፈስ አልቻልንም። ጢሱ በጣም ያቃጥላል። ፊታችን ተለበለበ። ጢሱ መጥቶ አፈነን። አንዱ ባንዱ ላይ አንዱ ባንዱ ላይ ዝም ብሎ ተረበረበ። የሚያሳዝነው ግን መውደቁ ማለቱ ሳይሆን የወደቀበት ላይ የሚያርፈው ዱላ ነበር። የሚያርፈው ዱላ በትር በጣም ያሳዝናል። ጎማ ነው፣ በጣም ከባድ ነው። በዛ ዱላ የወደቀው ሰው በሙሉ ይደበደባል። እኔ ላይ ራሱ ከ10 ሰው በላይ ወድቆብኛል። እንደምንም ብዬ ተንገዳግጄ ተንገዳግጄ ተነስቼ ወደ ዳር አካባቢ ወደኩ። አልቻልኩም መንቀሳቀስ። ጫማ ምናምን ሁሉ አወላልቀን ወደ ዳር ላይ ወደቅን። ከኋላ ያለው እየተደበደበ እስከሚመጣ ድረስ ትንሽ አየር ማግኘት እድል አጋጠመን። አየር ማግኘት ያልቻሉ በጣም ብዙ ሰዎች faint ወደቁ። ትልቅ ገደል አለ ከሱ አለፍ ብለህ በዛ በገደል እየተሽከረከረ እየዘለለ የማይገባ ህዝብ የለም። ሴቶች እህቶች ጩኸታቸው በጣም ይሰማል። እንደ ጉድ ይደበደባሉ። ወንዶች እንደ ጉድ በቃ እሪ የሚል ህዝብ አለ፣ የሚሮጥ ህዝብ አለ። በጣም በሚያሳዝን ሁኔታ በዛ በጨለማ የመሳሪያው ማአት በጣም ይጮሃል። ጢስ ቦምቦች እንደ ጉድ ይለቀቃሉ። አሁንም ምንም አያባራ። በዚህ ሁኔታ ላይ ተወሰነ ደቂቃዎች ያክል እኔ ራሴ እስከ መሳት ደረጃ ደርሼ ነበር። መጨረሻ ላይ እንዲህ ስነቃ ከኋላ ማንም ሰው የለም። ብቻ ፌዴራል ጭንብል የለበሱት እየደረሱብኝ እንደሆነ ሳይ እንደምን ብዬ ተነስቼ ወደ አንድ ቤት እየሮጥን ግቢ ስንገባ አንድ ክርስቲያኖች ናቸው። አስገብተው ቶሎ ውሃ ሰጡን። ውሃ ጠጡን። ብዙ ሰዎች ነን የገባነው። እስቲ ውሃ ጠጡ አሉን። በሩን ዘጉት፣ የውጩን በር ፌዴራል ፖሊሶች ወደዛ ወደኛ ጋር እንዳይገቡ። ያንን ካጠጡንና ራሴን ማረጋጋት ከቻልኩ በኋላ በሩን ከፍቼ ነበር የወጣሁት። ስወጣ ጭንብል የለበሱት አልፈው እኔ ከኋላ ነው ያለሁት እና አንዲት ሴት በጣም እሪ እያለች በጣም ትጮኻለች። አንድ ፌዴራል ፖሊስ ባጠገቧ አለ። ያለ chance ባጠገቧ መሄድና መጠየቅ ስለነበረ መሆነሽ ነው አልኳት። እናቴ ሞተች፣ እናቴን ገደሏት እያለች ነው የምታለቅሰው። ተረጋጊ በማለት እሷን ወደ አንድ ቦታ ወሰድ። ወደ አሁኑ ከየት መጡ ሳይባል ደግሞ ሌሎች የእንጨት ዱላ የያዙ ቀጥታ መጡ እየደበደቡ ሩጫ ጀመር። ወደ አንድ ቦታ ገባን። በዛ ደግሞ ስንሄድ መንገዱን ስለማናውቀው ከፊት ለፊት ፖሊስ ጣቢያ ነው ያለው። ወደ ፖሊስ ጣቢያው እየሮጥን መሄድ ጀመር። አሁን ደግሞ ተመልሰን ወደ ስንመጣ መሀል ላይ ቆመን አንድ በር አገኘን። በዛ በር ከፍተን የሆነ ግቢ ውስጥ ገብተን እስከ 9 ሰዓት ድረስ እዛው ግቢ ውስጥ ሰዎቹም ሳይሰሙ ቁጭ እንዳል 9 ሰዓት አካባቢ ደረሰ። 9 ሰዓት በኋላ ወጥተን አሁን መንገዱን ተመለከትና ሰላም መሆኑን ስንመለከት ስንወጣ በጣም ብዙ የወደቁ የተደበደቡ ሰዎችን አገኘን። እነዛን ተሸክመን ወደ ጳውሎስ ሆስፒታል ስንገባ ጳውሎስ ሆስፒታል በሙሉ በተደበደበ ህዝብና faint በወደቀ ህዝብ ተጥለቅልቋል። እያንዳንዱ ሰው ፍራንክ ያልያዘም አለ። ካርድ በማውጣት እነዛ ሰዎች የማሳከም ስራ መስራት ጀመር። አንደኛው ጭራሽ እግሩ እንዳለ ተሰባብሯል። ደም እንደ ጉድ ሲፈስ ትመለከታለህ። በጢስ ታፍኖ ብቻ አሁንም መተንፈስ እያቃታቸው የመጡ እህቶች አሉ። እነዛ ሁሉ እያንዳንዱን እዛ ጳውሎስ ሆስፒታል ያሉ የሕክምና እርዳታ ሰጪ ክፍሎች ጋር በመሆን እየተሯሯጥን እየሰራን ፌዴራል ፖሊሶች ይመጣሉ። እንዲህ በጣም ደክሟል የተባለ ሰው ካለ ብድግ አድርገው በመኪና ጭነውት ይሄዳሉ። እኛ እንደበቃለን፣ በየአልጋ ስሩ እንደበቃለን። ሲመጡብን የደከመ ሰው ብድግ አድርገው በመኪና ጭነው ይወስዱታል። ሐኪሞች ለምን ትወስዱታላችሁ እንከመው ይላሉ። አይቻልም ብለው ወዴት ይወስዱታል። እንግዲህ የት እንደሚወስዷቸው አናውቅም። ጭነዋቸው ይሄዳሉ። በዚህ ሁኔታ ቢያንስ ከ10 እና ከ15 ሰዎች በላይ እዛው እኛ በማሳከም ሱብሂ አዛን አደረገ።
ሱብሂ አዛን ካደረገ በኋላ ወደ አንድ መስጊድ ሄደን ነው ሶላት የሰገድነው። ልክ የቂያማ ቀን ነው የሚያስታውስህ። አሩጫው፣ የህዝቡ ድንጋጤ፣ ይጥሉብናል ብሎ አላሰበም። ጢሱን ይጥሉታል የሚል ግምት አልነበረውም። አልተዘጋጀም። የያዘው ነገር የለም። ምንም ነገር ሊያደርግ አልመጣም። የመጣው እነዛን ወንድሞች አይቶ እነዛን እህቶች አይቶ ሰላም መሆናቸውን አረጋግጦ ለመመለስ የመጣ ህዝብ ነው። አንዷ ሶስት ልጆቿን ይዛ ነበር በመኪና የመጣችው። እናይቱ በጎን ታለቅሳለች። የሁለቱ ልጆች በተለያየ አቅጣጫ ሆኖ ሲያለቅሱ ትመለከታለህ። ግማሹ እኛ እንደዚህ ያደረጉን ውስጥ ያሉትንማ ምን ሊያደርጓቸው ነው፣ ሳይገሏቸው አይቀርም እያለ የሚያለቅስ ህዝብ የለም። በሙሉ ያን ህዝብ ግን በተለያየ ዱላና በተለያየ መሳሪያ እየደበደቡ ነበር ከዛ ቦታ ያደረጉት። ፊናንስ ላይ ያደረጉት ተግባር በጣም የሚያሳዝን ነው። ጠዋት ላይ ተነስተን ስንሄድ ጫማ እናገኛለን ብለን በሙሉ የነበረውን በብዙ ሺህ የሚቆጠር ጫማ ባህር ውስጥ ነው ያስገቡት እንዳለ። ሞባይሉን ያልጣለ ህዝብ የለም። በሙሉ አንድ ሞባይል መንገድ ላይ የምታገኘው ነገር የለም። በሙሉ ተወስዷል። እኔ እንኳ ጳውሎስ ያገኘሁት እግሩ የተቆረጠ ጭንቅላቱ ፈንድቶ ጭንቅላቱ ደሙ የሚፈስ ያሳከምነው ልጅ አለ። ይተርፍ ያትረፍ ምንም የምናውቀው ነገር የለንም። ከቦሌ መጣው ያለ አንድ ወጣት ልጅ እግሩ ጭራሽ እንዴት አድርገው እንደመቱት ፍርንትቱ አካባቢ ላይ በጣም የደበደቡት። እሱ ጭራሽ አይችልም ነበር። ተሸክመነው ነበር የገባ ነው። ከእንደገና መኪና ኮንትራት ይዘን ነው የላክነው ወደ ቤቱ። እንደዚህ አይነት ተግባር ነበር ፊናንስ ላይ የተገበሩት። ህዝባቸው አይመስላቸውም ነበር፣ ወገናቸው አይመስላቸውም ነበር። ልክ የሌላ ዘር ከሌላ አገር የመጣ ልክ እንደ ሽፍታ አድርገው ነበር ሙስሊም ማህበረሰብ እያዩት ሲደበድቡት ሲመቱት የነበረው። የራሳቸው ወገን የራሳቸው ወንድም ነገ አገር ብትጠቃ ይህንን ህዝብ ጠርተውት እንደነሱ ታጥቆ ለሀገር የሚቆም ህዝብ አልመሰላቸውም። በጣም ነው የተጎዳው። ብዙ ሰው ወድቋል፣ ብዙ ሰው ተመቷል።
እንዲህም ሆኖ ግን ህዝቡ ተቃውሞውን ቅዳሜና እሁድ የገለጸው በአንድ ግቢ ውስጥ በመወሰን የማንንም መብት ሳይነካና በሐዘንና በለቅሶ ብቻ ነበር።
አወሊያችን ውስጥ 6 ወር 7 ወር ከዛም በላይ ጥያቄ በሰላማዊ መንገድ አንዲት ጠጠር ዝም እሺ ሳንል ስናቀርብ የነበርን ሰላማዊ ሰዎች ጨለማን ተገን በማድረግ እኛ እንኳን ጠላቶቻችን ቢያስቸግሩን ጨለማን ተገን አድርገን አናደርገውም። እኛ ሙስሊሞች እንኳን አደብ አለን። ነገር ግን ሰላማዊ ሰው የሆኑ ሰዎችን ምስኪንን ለማብላት ከእሳት ጋር ከቢላዋ ጋር ሲታገሉ የነበሩትን እህቶቻችን እንዲሁም ሙስሊሙን ወገኖቻችንን ውሻ በመልቀቅ አስለቃሽ ጭሶች፣ ሌላም ሌላም ነገር በማድረግ ወላሂ ከጥቅም ውጭ የሆኑ ወንድሞቻችን እህቶቻችን አሉ። አላህ ይህንን ስራቸውን ይቀበላቸው። አላህ ይቀበላቸው።
በዚሁ ቀን ምሽት የአወሊያ መስጂድ በፖሊሶች መደፈርና ከምዕመናን ድብደባ በተጨማሪ የቄራ መስጂድና የፈረንሳይ መስጂድ በፖሊሶች ከመደፈር አላመለጡም። በዚህ ቀን ምሽት እነዚህ ምዕመናን የፈጣሪያቸውን ምህረትና እዝነት አገር ሰላም ብለው በየመስጂዳቸው ውስጥ ሲማጸኑ ያልጠበቁት መጠን ያለው የፖሊስ ሰራዊት ከነጫማቸው መሳሪያቸውን እንደታጠቁ በመግባት በድብደባ አሰቃይተዋቸዋል። መስጂዶች ተደፍረዋል። ምዕመናን ተንገላተዋል። ኢትዮጵያ ውስጥ በሰላም ለብዙ ሺህ ዘመናት የቆዩት ኢትዮጵያውያን ሙስሊሞች ለምን ይሆን እንዲህ እንዲንገላቱና እንዲሰቃዩ የተወሰነው? ሙስሊሙ ማህበረሰብ ያቀረባቸውን ጥያቄዎች መልስ መስጠት ከምንም በላይ ቀላልና የሰላም ዋስትና ሆኖ ሳለ ለምን ይሆን የሃይማኖት ጫናና ኃይል የተመረጠላቸው? ለምንስ ይሆን እነዚህ የሰላም ተምሳሌቶች በጥቂቶች አክራሪና አሸባሪ እየተባሉ እየተኮነኑ በአንጻሩ የብዙሃኑ ሙስሊም ድምጽ እንዳይሰማ ማፈኑ ሲያስፈልገው?